እግዚአብሔር ኃይላችን ነው፣ መጠጊያችን ነው። እግዚአብሔር የሌለበት ሀገር የለም። አናንያ አዛርያ ዘአድኀኖሙ የብሉይ ኪዳን ናቸው እና የት ነው የነበሩ? እስራኤል ሀገር ለቀው ተሰደው በምርኮ ሂደው ባቢሎን ነው የነበሩ። እና ቅዱስ ገብርኤል የብሉይ ኪዳን ነው። እንግዲህ በዚያን ጊዜ ከእሳቱ ያዳናቸው እንግዲህ ሌላ ሀገር ነው ያሉ፣ ከሀገራቸው አይደለም ያሉት። ነገር ግን የእግዚአብሔር እምነት፣ የእግዚአብሔር ኃይል፣ አምላካችንም የትም ቦታ ስላለ ኃይሉም ረድኤቱም እንደዚሁ፣ መላእክትም እንደዚሁ ናቸው። መላእክትም እነዚህ 20 ዓለማት የሚባሉት ሁሉም ይቆጣጠራሉ፣ እንደ ዓይን ጥቅሻ ማለት ነው። ለምሳሌ ከአንድ ቦታ እዚህ በረድኤት ቢኖሩ ከሌላ ቦታ አሉ ማለት ነው፣ ይሄዳሉ። እቺ 20 ዓለማት ያልናቸው ለእነሱ ዓይናችን መሬት አይተን ቀና ብለን እንደምናየው እንደዛ ነው። ለእነሱ እችን ዓለም በሙሉ ይቆጣጠሯታል ማለት ነው። መላእክት ረቂቃን ናቸው፣ ፈጣኖች ናቸው። እና ቅዱስ ገብርኤል እነዛም አድኗቸዋል። አናንያ፣ አዛርያ፣ ሚሳኤል እንግዲህ የብሉይ ኪዳን ናቸው። የነበሩበት ባቢሎን ሀገር ነው። ከእስራኤል ተሰደው ተማርከው ነው የሄዱት። እና ብንሸሽም አምላካችን መጠጊያችን ነው አለ። እነ ቂርቆስ ኢየሉጣ ግን ያው ቅድም እንደተማርነው የሐዲስ ኪዳን የክርስትና ሃይማኖት ዘመነ ሰማዕታት የተባለው እስከ ከልደተ ክርስቶስ ከዚህ ከዘመነ ሐዋርያት ጀምሮ እስከ 311 ዓመታት የነበረ ነው ዘመነ ሰማዕታት። በዚያን ጊዜ ነው እነ ቅዱስ ጊዮርጊስም ያው ረጅም ጊዜ ስለሆነ ቀደም ብለው ሰማዕትነት ተቀብለዋል። 40 ዘመን ነው እንግዲህ። እና በዚያን ጊዜ እንግዲህ በመካከለኛ ምስራቅ ነው እንግዲህ የነበረው፣ ወደኛ ወደ አፍሪካ አልደረሰም ያ ነገር። ከሮም ወደ ቁስጥንጥንያ አሁን ቱርክ የምንለው፣ ወደ አንጾኪያ ደግሞ የሶሪያ ከተማ የነበረ ነው። አሁን በቱርክ እጅ ነው ያለው አንጾኪያ። ዲዮቅልጥያኖስ ራሱ አንጾኪያ ሆኖ ነው ሁሉ ሲያስጨርስ የነበረ። እና ምስራቁና ምዕራቡ ጣሊያን ደግሞ፣ ምስራቁ ዲዮቅልጥያኖስ የያዘው፣ ምዕራቡ ደግሞ መክሲሚያኖስ የተባለው ሚላኖ ላይ የኛ ቤተክርስቲያን ገብርኤል አለ እዛ፣ እኔ ብዙ ጊዜ ተመላልሻለሁ እዛ። እና እንዲያውም ቆስጠንጢኖስ የክርስትና ሃይማኖት በአዋጅ የመንግስት ሃይማኖት እንዲሆን ያወጀበት ትልቁ ቀዳማዊ ቆስጠንጢኖስ ሚላኖ ላይ ነው፣ ጣሊያን ወደ ምዕራቡ ያለ መንግስትነቱ ቱርኩ ላይ ነው ያደረገው። እና ሁለቱም ጠቅሎ ስለገዛ እነሱ ግን እነዚህ መክሲሚያኖስና ዲዮቅልጥያኖስ ሁለቱንም ነበረ የሁሉ ሰማዕታት ደም ያፈሰሱት። እና ሶሪያ ኢየሩሳሌም ይዞ፣ ጣሊያን ይዞ፣ አንጾኪያ ሶሪያ ነው እነ ቱርኩ ይዞ ያለው። ከዚያ ደግሞ ወደ ግብፅ ደግሞ ዲዮቅልጥያኖስ ራሱ ግብፃዊ ነው። መጀመሪያ ክርስቲያን ነው የነበረ፣ በኋላ ነው የካደው። 11 ዓመት ክርስቲያን ሆኖ ገዝቷል። እንግዲህ እንደዚህ አይነት ነገሮች ነው የሚያጋጥሙ በዓለም ላይ። እግዚአብሔር አይቀየርም። ሃይማኖትም ደግሞ ያው ነው፣ አይቀየርም። ክርስትና ሃይማኖት እና ኢየሉጣና ቂርቆስ ቅድም አባታችን እንዳስተማሩን ከጣሊያን ተነስተው ነው፣ ሮም ላይ ነው የተወለዱ ትውልዳቸው የነበሩት። እና ክርስትና ሃይማኖት ብዙ መከራ ነው። ስለዚህ እግዚአብሔር ግን በሁሉም ዘንድ ስላለ መላእክትም እንደዚያው እግዚአብሔር በቅርብ ያገለግሉ፣ የእግዚአብሔርን መልእክት በቅርብ የሚቀበሉ መላእክት ናቸው። ለነቢያት መላእክት እግዚአብሔር ለመላእክት ያስተላልፋል። መላእክት ደግሞ ለነቢያት ይናገራሉ። ነቢያት ደግሞ ለሕዝብ መምህራኑ ያስተምራሉ ማለት ነው። እንደዚህ ሆኖ ነው እና ስለዚህ ሃይማኖቱ በአሁኑ ጊዜ እንደምታዩት ድሮ የሚጣሉ የነበሩ እግዚአብሔር እንዳታመልኩ በሚል ነው። ጣዖት አምላኪዎች ጣዖት አምልኩ የሚል ነው። ክርስቲያኖች ደግሞ እግዚአብሔር የማያልፈው እግዚአብሔር ነው የምናመልክ በሚል ነው እንጂ በሀብት፣ በንብረት፣ በስልጣን በምናምን አይደለም።
ለሞት የሚበቁ የነበሩ በሃይማኖት ምክንያት ነው። በአሁኑ ዘመናችን ግን እንደምታዩት ፍቅሩም እየቀዘቀዘ መጣ። እርስ በርሱም አንድነት የለውም። እንደገና ደግሞ ሃይማኖትን ጨርሶ ቦታ እንደሌለው እያደረጉ የሚያዩት አሉ ሰዎች። ስላልገባቸው ይሆናል ይመስለኛል። ሁሉም ነገር እኮ እዚህ ያለው እኮ ኃላፊ ነገር እኮ ነው። ቁሳዊ ሁሉ እኛን የሚያገለግል ለጊዜው ነው እንጂ ዘላለማዊ ሕይወት የሚያወርስ አይደለም። እና በኃላፊው ነገር ነው እንግዲህ እና ህዝቡ የሚጣላው በአሁኑ ጊዜ በስልጣን፣ በንብረት፣ በሀብት፣ በመሬት፣ በምናምን ነው እንግዲህ የሚጣላው ያለ እንጂ በሃይማኖት ብዙም የሚጣላ የለም እንግዲህ እንደምታዩት። ስለዚህ በእውነቱ ሃይማኖታችን እንደጸና ምዕመናን፣ ክርስትና ሃይማኖት መሰናክሎች ሲያጋጥሙ በትዕግስት ነው። ቅድም እንደተማርነው ልክ ነው። ፈተና ምንጊዜው አይለይም። ነገር ግን በትዕግስት ነው የምናሳልፈው። ሁሉም ነገር ኃላፊ ስለሆነ ነው። እነዚህ ሰማዕታትን ሲያሰቃዩ የነበሩ ዲዮቅልጥያኖስ ዓይኑ ታውሮ ነው እንዲያው የሞተ፣ ሁሉ ሕዝብ የጨረሰ ብሎ። አዎ እንግዲህ ሰው ነውና ሰው መላእክት ረቂቃን ናቸው። አንድ ጊዜ የተሰጣቸው ኃይል አይቀነስባቸው፣ የሚያጋጥማቸው ፈተና የለ። ፈጣሪያቸው ስማቸው ላይ የጌታ ኃይል የተቀመጠ ነው። ኤል የሚለው የጌታ ስም፣ አምላክ የሚለው በመላእክት ስም ያለ ነው። እና ሰው ግን ብዙ ነገር ነው የሚያጋጥመው። ሰው ይታመማል፣ ይደክማል፣ ይሸመግላል። መጨረሻ ሞት ደግሞ ያጋጥማል፣ የስጋ ሞት ማለት ነው። ስለዚህ ይህንን እንግዲህ በጥንካሬ ሃይማኖታችን በኃላፊው ነገር ላለመቀየር መጠንከር አለብን። እናቶቻችን አባቶቻችን ያቆይልን። ይህ ሰማዕታትም ሐዋርያትም ጌታም ራሱ ተሰቅሎ ደሙን አፍስሶ ነው የመሰረተው ክርስትና ሃይማኖት እና ይህንን መጠበቅ አለብን። በቀድሞ ጊዜ እንደምታዩት ነገስታት ነው ቤተክርስቲያን ሰርተው ሰርተው ሲሰጡን የነበሩ። ሃይማኖታቸው ጠንካራ ስለነበረ ሁሉም ነገስታት የሰሩት ነው። አብዛኛው ትልልቅ በኢትዮጵያ ያሉ ታላላቅ አድባራት በነገስታት የተሰሩ ናቸው። በአሁኑ ጊዜ ግን እግዚአብሔር ይመስገን ምዕመናን ናቸው ቤተክርስቲያናቸው የሚሰሩት። በውጭ ሀገር መሬት የሚገዙ ምዕመናን መሬት ገዝተው ቤተክርስቲያን ይሰራሉ። በአውስትራሊያ አሁን ሁሉም ኢትዮጵያውያን የራሳቸው ቤተክርስቲያን ነው ያላቸው። ሁሉም መሬቱ ይገዙታል፣ ከዛ ይሰሩታል። በአውሮፓ ነው እንግዲህ ችግር ያለ። እዛ አውሮፓ ለመግዛትም ብዙ ነው የሚጨርስ ዋጋው። እንደገና አሁን ጥቂት ነው የኛ ያሉ በአውሮፓ። ድሮ እኔ 5 ዓመት ያህል አውሮፓ ቆይቻለሁ እና ብዙ ቤተክርስቲያናት አሉን። አሁን የተገዙም አሉ። በእርግጥ ግን እንደ አውስትራሊያ ግን ብዙ ሁሉም የራሳቸው ነው እንጂ በክራይ ብዙ አይጠቀሙም። ስለዚህ አሁን ምዕመናን በኢትዮጵያ ራሳችሁ የምትሰሩት ቤተክርስቲያን ነው። ስለዚህ ይህ ህንፃ በድሮ ነገስታቱ ታዕካ ነገስት በዓታን እነን ኪዳ ጊዮርጊስ፣ ደብረ ጽጌ ጊዮርጊስ ያለው እነ እንጦጦ ኪዳነ ምሕረት፣ እነ ማርያም እንጦጦ እንደ ኬረ እንደገና ወደ ትግራይም ከሄድን አክሱም፣ አክሱም አዲሱ ሴቶች እናቶች የሚገቡበት አፄ ኃይለሥላሴ ነው የሰሩት። የጽላት ደግሞ እቴጌ መነን ናቸው የሰሩት። ታላቁ ደግሞ ይህ ገዳሙ ሴቶች የማይገቡበት እዛው ያለው አፄ ፋሲል ናቸው የሰሩት። ብዙ ነገር ነው እንግዲህ የተሰራ በነገስታቱ ትላልቅ አድባራት ማለት ነው። እነ ላሊበላም ስታዩ ነገስታቱ ናቸው የሰሩት። እና ቁልቢም እንደዚሁ ነው። ራስ መኮንን ነው፣ ታውቁት ይሆናል ታሪኩ። እሳቸው ነው የመሰረቱት ነው የሚባል የአፄ ኃይለሥላሴ አባታቸው። እና እንግዲህ አሁን በአሁን ሰዓት ግን ምዕመናን ስለገባችሁ፣ ስለተረዳችሁ፣ ጠንካሮች ስለሆናችሁ እንደ ድሮቹ ብዙ ብር፣ ድሮቹ ብር ብዙ አያገኙም ነበረ። የግድ ነገስታቱ ሊሰሩ ግድ ነው።
በአሁኑ ግን ምዕመናን ብር አትቸገሩም ማለት ደህና ነው እና ራሳችሁ ላይ ታች ብላችሁ ነው የምትሰሩት። ስለዚህ እግዚአብሔር ይባርካችሁ እና ይህን ቤተክርስቲያንም እንግዲህ ምኒልክ ናቸው። እሳቸውም አፄ ምኒልክም ሰሩት፣ እቴጌ ጣይቱም ሰሩት። ያው ባለቤታቸው ስለሆኑ አንድ አካል ናቸውና ይህንን እንግዲህ አሁን ምዕመናን ነው የሚሰሩት ያላችሁ። እስካሁን ግን እነሱ በሰሩት ነው የተገለገልነው ማለት ነው። ስለዚህ እግዚአብሔር ይባርክልን። በዓሉ የተቀደሰ የተባረከ ያድርግልን። እናታችን ድንግል ማርያም በረከተ ረድኤት ያድለን። መልአኩ ቅዱስ ሚካኤል ተራዳኢነት፣ ቅድስት ኢየሉጣና ቅዱስ ቂርቆስም በረከታቸው ረድኤታቸው ይድረሰን። ለሀገራችን፣ ለሕዝባችን፣ ለዓለም ሁሉ ምሕረት ቸርነቱ ይላክልን። ክረምት ሁሉ ወራቱም ይባርክልን፣ ይቀድስልን። ለአዲስ ዓመት በሰላም ያድርሰን። ሁሉ የደከማችሁ የወጣችሁ የወረዳችሁ ገንዘባችሁም የሰጣችሁ ሁሉ በረከቱን ረድኤቱን ደግሞ ያድላችሁ። ጤንነታችሁ ሁሉ ይጠብቅልን። በአጠቃላይ ሕዝባችን ሰላም፣ ፍቅሩ፣ አንድነት ይስጥልን። ለሀገራችንም ሰላም ይስጥልን። አባታችን ሆይ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን።